ሰላም ሰላም ውድ የዋሳ ኮምፒውተር ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር ሶሉሽን። ለቻናላችን ደግሞ አዲስ የሆናችሁ እንግዲህ subscribe ያደርጋችሁ አረፍ አረፍ እንድትሉ በትህትና እንጠይቃለን ማለት ነው። ዛሬ ሐሙስ ነው። ሐሙስ ሐሙስ ለእናንተ የምናቀርብላችሁ የ app review እንዳለ እናውቃለን። ምርጥ ምርጥ የሆኑ app ኦችን ለእናንተ እናቀርብላችኋለን። እንግዲህ ዛሬ ያለ ነገር አይደለም እችን ነገር ይዣት የመጣሁት፣ wireless mouse ነች። እንግዲህ የተጠቀማችሁት ወይም ያላችሁ ቤት ታውቁታላችሁ። Wireless mouse ነው። ይህን ነገር እንግዲህ ከዛሬ በኋላ አንጠቀምበትም ማለት ነው። መጠቀም መብታችሁ ነው፣ አልከለክላችሁም መግዛት ከፈለጋችሁ። ነገር ግን actually ይህን ነገር በነፃ replace የሚያደርግ app ነው ዛሬ ማሳያችሁ። ምንድን ነው? ከርዕሱ እንዳያችሁ ስልካችሁን እንደ wireless mouse መጠቀም ነው። ግልጽ ነው አይደለ? ስልካችሁን እንደ wireless mouse መጠቀም። ስለዚህ ካሁን በኋላ ግዴታ ሄዳችሁ wireless mouse መግዛት አይጠበቅባችሁም። ጭኑት ሶፍትዌር አለ በ PC ያችሁ ላይ እና በስልካችሁ ላይ። ከዛ በኋላ አለቀ። ይሄ ነገር ግን የሚሰራው touch ስልክ ላይ ነው። Touch ስልክ ላይ እንግዲህ አሁን everybody እየያዘ ያለው touch ስልክ ስለሆነ ለሁላችሁም satisfy ያደርጋል ብዬ አስባለሁ ይሄ የዛሬው ትምህርት። ስለዚህ በስልካችሁ የኮምፒውተራችሁን mouse መጠቀም ማለት ነው። ግልጽ ነው አይደለ? Wireless mouse፣ ስልካችሁን እንደ wireless mouse መጠቀም ነው። እንደምትወዱት ተስፋ አድርጋለሁ። እንዴት ነው የሚሰራው፣ ከየት ነው የሚጫነው፣ እንዴት ነው configure የሚደረገው የሚለውን ነገር አጠር ያለች tutorial አለች። አሁን በቀጥታ ወደ እሷ እናልፋለን።
እሺ ቤተሰቦቼ፣ እንግዲህ ከመግቢያ ቪዲዮ ላይ አይታችሁታል ዛሬ ስለምን እንደምንማር። ስለዚህ ስልካችንን እንደ wireless mouse መጠቀም ነው። ግልጽ ነው አይደለ? ያው ሁሉ ነገር ተብራርቶላችኋል። እንዴት ወደሚለው በቀጥታ እንገባለን ማለት ነው። በመጀመሪያ ያው መጫን የሚጠበቅብን ይህንን ሶፍትዌር በስልካችን ላይ በኮምፒውተራችን ላይም ነው ማለት ነው። ሁለቱም ላይ ከጫንን በኋላ ነው መጠቀም የምንችለው። ስለዚህ በመጀመሪያ የኮምፒውተሩን እንጫንና ከዛ ደግሞ ወደ ስልክ ሄደን አሳያችኋለሁ። ምክንያቱም የስልኩ ቀላል ነው። ከ Play Store ላይ ወይም ከ App Store ላይ የምትጭኑት ነገር ነው። ኮምፒውተር ላይ ኢንተርኔት የምትጠቀሙበትን browser እንከፍታለን። ለእኔ አሁን Google Chrome ን ከፈትኩኝ። ይህንን ነው እንግዲህ የምንጭነው። Website ኡን አስቀምጥላችኋለሁ ከስር። ምን ይባላል? WiFi mouse.necta.us፣ WiFi mouse.necta.us። ይህንን link አስቀምጥላችኋለሁ። Anyways ከፈለጋችሁ ጎግል ላይ ሄዳችሁ መጻፍ ትችላላችሁ። WiFi mouse NECTA እንደዚህ ብላችሁ ከጻፋችሁ የመጀመሪያው ነው የሚመጣላችሁ። እዚህ ጋር የመጀመሪያው የሚመጣላችሁ ይሄ ነው። So ይሄንን website እንደገባችሁ ምን ይመጣላችኋል? ይሄ ይመጣላችኋል። ስለዚህ እዚህ ጋር download የሚል አለ፣ እዚህ ጋር watch video የሚል አለ። ይሄንን እለፉትና ወደ ታች ውረዱ። ወደ ታች ትወርዳላችሁ፣ ወይም ደግሞ እዚህ ጋር download የሚል አለ። አንድ ናቸው፣ አንድ ናቸው። ይሄ website አንድ page ነው እና ወደ ታች በወረዳችሁ ቁጥር ወደዚህኛው jump ያደርጋል ማለት ነው። አሁን ወደ ታች እንወርዳለን። ወደ ታች ወረድ ወረድ እያልን እዚህ ጋር መጣን። ያው install mouse server on your computer ይለናል። ስለዚህ የ mouse ኡን server መቆጣጠሪያውን ኮምፒውተር ላይ አስጫንልኝ ይላል እና አሁን ምን ላይ ነው ያለሁት ማለት ነው? Download ላይ ነው ያለሁት። ስለዚህ anyways download ን ብትነኩት ቀጥታ እዚህ ጋር ይመጣላችኋል ማለት ነው። ግልጽ ነው አይደለ? ስለዚህ server ኡን ምንድነው operating system እያለኝ ነው። Windows ነው፣ Mac ነው፣ ምንድነው እያለኝ ነው። የኔ Windows ነው። ስለዚህ ይሄን ስትነኩት ቀጥታ ምን ያደርጋል? እዚህ ከስር download አድርጎ ይጨርስላችኋል ማለት ነው። ከዛ ይሄንን double click አድርጋችሁ ማስነሳት ነው እንግዲህ ልንጭነው ነው ማለት ነው። እያንዳንዱን process ነው ማሳያችሁ እዚህ ጋር። አሁን ከማይክሮሶፍት ውጪ ስለ እንትን ስላለ ነው ይኸውላችሁ። ከማይክሮሶፍት ያው Windows 10 protect ለማድረግ እናንተን ከራሱ ማለት ነው። በዚሁ አጋጣሚ ላሳያችሁ፣ የራሱ store አለው። እዚህ ጋር Microsoft Store አለ። ከዚህ ውስጥ ነው download እንድታደርጉ የሚፈልገው ምንም ነገር። ግን ከዛ ውጭ ደግሞ ከሆነ የምታደርጉት ወይም የምትጭኑት ሶፍትዌር ደግሞ Windows 10 የምትጠቀሙ ከሆነ ምን ትሉታላችሁ? Run anyway ትሉታላችሁ። ችግር የለውም በእኔ ይሁንብኝ ወይም በእኔ ጣለው ማለት ነው እንግዲህ በቀላል አማርኛ። ከዛ run anyway እንለዋለን። ከዛ በኋላ yes እንለዋለን ማለት ነው። ብዙ ጊዜ ቫይረስ ነው ብሎ ስለሚያስብ ነው እንደዚህ የሚከለክላችሁ። ግን እናንተ እርግጠኛ ከሆናችሁ ችግር የለም በሉት። ከዛ በኋላ okay፣ ያው English ነው የምንጠቀመው። ሌላ የሚስማማችሁ ቋንቋ ካለ የምትችሉት ወይ የምትፈልጉት እሱን መጠቀም ይቻላል። እዚህ ጋር okay እንላለን። ከዚህ በኋላ እዚህ ጋር create shortcut ማለት እንችላለን። Desktop ኣችን ላይ እዚህ ጋር shortcut እንዲፈጥር ማለት ነው። ካልፈለጋችሁ ደግሞ እንዲሁም ማለፍ እንችላለን አንስተን፣ ይህን ችግር የለውም። ከዛ next እንለዋለን፣ install።
በጣም ትንሽ ፕሮግራም ነው፣ ቶሎ ነው የሚያልቀው። Finish እዚህ ጋር እንግዲህ process እንዳለቀ ወዲያውኑ እንዘጋውና ከዛ በኋላ ወደ ስልካችን ነው እንግዲህ የምንሄደው። አሁን እዚህ ጋር ያው agreement አለ። Agreement ኣችንን I agree እንላለን ማለት ነው። ግዴታ ይሄንን agreement መፈጸም ስላለብን ያው እንስማማለን ማለት ነው። እዚህ ጋር next እንላለን። አሁን configuration ላይ ገባን ማለት ነው። ስለዚህ አሁን background run የሚያደርግ ነው ደግሞ ጥሩነቱ background run ያደርጋል። ስለዚህ እዚህ ጋር firewall እየሰጠኝ ነው። አዎ ፍቀድለት አልኩትኝ፣ allow access። አሁን በጣም best ነቱ የዚህ app best ነት background run ያደርጋል። አሁን app ኡ ተነስቶ run እያደረገ ነው። እዚህ ጋር ተመልከቱት። እዚህ ጋር አሁን መጥቼ ባያት ቺት የእንትኑ አሁን double click ባደረገው ይከፍተዋል ማለት ነው። አያችሁት አይደለ? ተከፈተ ማለት ነው። ስለዚህ ይሄ ነው የመጀመሪያው፣ ይሄ ነው። አንድ ደግሞ መርሳት የሌለብን ነገር ምንድን ነው? ሁለቱም device ኦች ያ ማለት ላፕቶፑም ስልኩም አንድ አይነት ዋይፋይ ውስጥ መኖር አለባቸው። ግልጽ ነው አይደለ? አንድ አይነት ኔትወርክ ውስጥ መኖር አለባቸው። ለምሳሌ የኔን ዋይፋይ ላሳያችሁ። እዚህ ጋር ሁለት የተለያዩ አይነት ዋይፋዮች አሉ። ስለዚህ እኔ የተገናኘሁበት ይሄን ዋይፋይ እና የስልኬ ዋይፋይ አንድ አይነት መሆን አለበት እንጂ አሁን ለምሳሌ ይሄ ዋይፋይ እዚህ ላይ ሆኖ ስልኬ ዋይፋይ ደግሞ ሌላ ዋይፋይ ላይ ቢሆን አይሰራም ይሄ app። ገባችሁ? በኔትወርክ ነው የሚገናኙት ሁለቱ፣ ያለ ምንም በምንም ተአምር አይደለም፣ በኔትወርክ ነው። ስለዚህ ሁለቱም ስልኮች አንድ አይነት ዋይፋይ ላይ መሆን አለባቸው ማለት ነው። ስለዚህ በእናንተ አሁን option ሲኬድ hotspot create አድርጋችሁ በዛ hotspot አማካኝነት ስልኩም እንትኑንም ማገናኘት ኮምፒውተሩንም ማለት ነው። ኢንተርኔት አይደለም የሚፈልገው፣ ኔትወርክ ነው። በቃ ብቻ ኔትወርክ ይኖር ነው እንጂ ኢንተርኔት አይደለም። ስለዚህ ይሄ እንዳይረሳ ማለት ነው። አሁን ደግሞ ስልክ ላይ ልሂድና ስልክ ላይ ደግሞ እንዴት ነው download የሚደረገው፣ እንዴት ነው እዛ ላይ የሚመጣልን፣ ምን ምን አይነት ነገሮች አሉ የሚለውን ነገር እስቲ ወደ ስልክ እንሂድና ደግሞ እንመልከታቸው።
እንግዲህ በስልካችን ላይ ደግሞ ሳምሰንግ ከሆነ Play Store፣ iPhone ከሆነ App Store ላይ እንሄድና WiFi mouse ብለን search እናደርጋለን። በሳምሰንግ ላይ የመጀመሪያው ነው ይመጣላችሁ። Link ኡንም አስቀምጣለሁ የሁለቱንም፣ ስለዚህ ችግር የለውም። ከዛ በኋላ ያው download ታደርጉታላችሁ። እንደጨረሳችሁ open ትሉታላችሁ። ልክ ስንከፍተው ያው permission ምናምን allow እንለዋለን፣ እንሰጠዋለን። አሁን ተመለከታችሁት፣ እዚህ ጋር allow ማለት አለብን። ያው አንድ ሶፍትዌር ስትጭኑ እነሱ የሚፈልጉት requirement አላቸው። በደንብ ቁጭ ብላችሁ ብታነቡት ይመከራል፣ recommend ይደረጋል። ግን software license ኣቸውን agree ካላደረጋችሁ፣ ካልተቀበላችሁ ስለማይሰራ allow allow እያለን እንሄዳለን፣ ወይም ኮምፒውተር ላይ ሲሆን accept እያለን እንሄዳለን። Anyways ልክ እንደጨረስን ምን መጣ? እዚህ ጋር ያያችሁት አይደለ? ዋሳ Computers ይለኛል። ይሄኛው የኮምፒውተር ምልክት ከየት ነው የመጣው? የኔ ኮምፒውተር ነው ማለት ነው። እዚህ ጋር ያለው ካጠገብ ያለው ኮምፒውተር እሱ ነው። አሁን እሱን መቆጣጠር ከፈለክ ይሄን ንካ እያለኝ ነው። ይሄንን ነው የምነካው፣ ኮምፒውተር ያለበትን ወይም ይሄንን ለእናንተ በደንብ እንዲታያችሁ ይሄንን ነው የምነካው ማለት ነው። ግልጽ ነው አይደለም? ስለዚህ እሱን መጥቼ አንዴ ስነካው ወዲያውኑ ይሄ ይመጣል። ይሄ ማለት በቃ አሁን ይሄ ነጩ ቦታ የምታዩት እንዳለ mouse ነው። አሁን በእጄ ሳንቀሳቀስ ኮምፒውተሬ እንዳለ mouse ኡ ይንቀሳቀሳል ማለት ነው። የምትፈልጉትን ነገር ማድረግ ትችላላችሁ። Right click አለ፣ left click አለ። የምትፈልጉትን ነገር በዚህ መስራት ትችላላችሁ ማለት ነው። Right click፣ refresh። አሁን ሙሉን ነገር የምቆጣጠረው በምንድን ነው ማለት ነው? በዚህ ነው መቆጣጠር የጀመርኩት ማለት ነው። ምንም የኮምፒውተሬን pad እየነካሁት አይደለም። ሁሉ ነገር በዚህ ነው እያደረግኩኝ ያለሁት። አሁን ወደ PC ልውሰዳችሁና PC ላይ እንዴት እየሰራ እንደሆነ ላሳያችሁ።
እንግዲህ እንደምትመለከቱት የ PC ያችን ላይ የምትገኘው arrow ዋ አሁን የምትንቀሳቀሰው የላፕቶፔን mouse pad እየነካሁት ሳይሆን ስልኬ ላይ ቅድም ያሳያችሁ ነጩን part እየነካካሁት ነው ማለት ነው። እሱ ላይ ነው አሁን መጥቼ እዚህ ጋር click ባደርግ ይኸው እንደምታዩት የምፈልገውን ነገር እንደዚሁ አደርጋለሁ ማለት ነው። የምፈልጋቸውን ፕሮግራሞች ከፍታለሁ፣ የምፈልገውን ደግሞ ዘጋለሁ። እዚህ የቀኑና ሰዓቱን ማየት ከፈለኩ click አድርጋለሁ። እንደዚህ እንደዚህ ያለው ከፈለኩኝ መልሼ እዘጋለሁ ማለት ነው። እና የተለያዩ ነገሮች አሉላችሁ ከዚህ app ጋር የተገናኙ፣ እንደ keyboard መጠቀም የምትችሏቸው ነገሮች አሉ። ብዙ feature ኦች አሉ። እነሱን ገብታችሁ እንድታዩ መንገድ ነው የምከፍትላችሁ።
እና በጣም አሪፍ ነው። ብዙ ሰዓት ልወስድባችሁ አልፈልግም፣ ግን best app ነው፣ ሞክሩት። ገዝታችሁ መጠቀም አይጠበቅባችሁም እንኳን በኋላ መንቀላጣት ካልሆነ በስተቀር wireless mouse ምንም wireless mouse፣ wireless keyboard ግዴታ አይደለም ማለት ነው። እንደዚህ አይነት ነገሮችን መጠቀም ስለምትችሉ ይህን መጠቀም ትችላላችሁ። እንግዲህ ቤተሰቦች የዛሬውን ፕሮግራም እንደወዳችሁ ተስፋ አድርጋለሁኝ። ሞክሩት። ከዛ በኋላ ደግሞ በ comment ላይ እንደሰራላችሁ እንዳልሰራላችሁ text አድርጉልኝ ወይም ጻፉልኝ። ካልሰራ መፍትሄ እንፈልጋለን። Obviously ደግሞ የሚሰራ ነገር ነው። እዚህ ጋር ከሰራ እናንተ ጋር ላይሰራ የሚችልበት ምንም ነገር የለውም ማለት ነው። ቤተሰቦቼ አሁን በቀጥታ ደግሞ ወደ ስቱዲዮ መልሳችኋለሁ።
ውድ ቤተሰቦቼ እንዴት አገኛችሁ ታዲያ የዛሬውን ትምህርት? የተሰማችሁን ስሜት እንደተለመደው በ comment ላይ አሳውቁኝ። ከወደዳችሁት ደግሞ link ኡንም ሁሉ ነገር አስቀምጥላችኋለሁ። Download እያደረጋችሁ መጠቀሙ ነው ማለት ነው። ቤተሰቦቼ እንግዲህ ይህንን ፕሮግራም እያዘጋጀ የሚያቀርብላችሁ ዋሳ ኮምፒውተር ነው። ዋሳ ኮምፒውተር በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ ላይ ትኩረቱን አድርጎ የሚሰራ የ IT company ሲሆን የምንሰጣቸው አገልግሎቶች website design፣ networking፣ computer maintenance እንዲሁም አጫጭር training ኦችን ባላችሁበት በቤታችሁ መተን እንሰጣለን ማለት ነው። ቤተሰቦቼ እነዚህን አገልግሎቶች ማግኘት ከፈለጋችሁ website ኣችን ላይ www.wasacomputer.com በመጎብኘት appointment መያዝ ይቻላል። በነገው ፕሮግራም፣ ነገ አርብ ነው። አርብ አርብ ደግሞ ምርጥ ምርጥ የሆኑ የ IT news ኦችን ወደ እናንተ የምናቀርብላችሁ ፕሮግራሙ በሱ ፕሮግራም እስከምንገናኝ ድረስ መልካም ቀን ይሁንላችሁ።